በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ረድኤተ እግዚአብሔርን አጋዥ በማድረግ መጽሐፈ ሄኖክን እንተርካለን። ምዕራፍ 1። ሕገ እግዚአብሔርን የዘነጉ ሰዎችንና ክፉዎችን ሰዎች ሁሉ ለማራቅ መከራ በታዘዘበት ቀን ደጋግ የሆኑ ዘንድ ያላቸው ጻድቃንና የተመረጡ ሰዎችን እንዳመሰገነ ሄኖክ ያመነበት ቃል ይህ ነው። ሄኖክ ተናገረ እንዲህ አለ። ዓይነ ልቦናዬ ተገልጦ ሳለ እውነተኛ ሰው የምሆን ጽድቄ ከእግዚአብሔር ዘንድ የተገኘልኝ እኔ ተናገርኩ። በሰማይ ያሉ መላእክት ያሳዩኝ ጽኑ ራእይን ከነሳቸው ዘንድ የሰማሁትንም ሁሉ አየሁ። እኔ ያየሁትም ራእይ እንዳይቀር አወቅኩ አለ። ይህ የሚደረገው በ10ኛው ትውልድ ነው እንጂ በሰባተኛው ትውልድ አይደለም። የደናግልን ነገር የሕጋቢያንንም ነገር ከማደሪያው ከወጣ ገናናና ጽኑ ከሆነ ከፈጣሪ ጋር ተናገርኩ። አራቱን ማዕዘነ ዓለም ከፈጠረ ከማደሪያውም ወጥቶ ሕግ ለመስራት በደብረ ሲና ከሚቆም ከሰማይም ወርዶ በእስራኤል መካከል በከሃሊነቱ ከሚገለጥ ሁሉ ከሚፈራው ለምስጋና የሚተጉ መላእክትም ከሚነዋወጡለት ከጽንፍ እስከ ጽንፍ ያሉ ሰዎች ሁሉ ከሚፈሩት ጽኑ መንቀጥቀጥም ከሚንቀጠቀጡለት ረጃጅሞች ተራሮችም ከሚደነግጡለት የሙሴ አሮንን ረጃጅሞች ኮረብታዎችም ከሚዋረዱለት ሰምም ከእሳት የተነሳ እንዲቀልጥ እንደዚያ ከሚቀልጡለት ምድርም ከማያይ ከምትሰምጥለት በምድርም ያሉ ሁሉ ከሚጠፉለት ከሱ ጋር ተነጋገርሁ። ፍርዱም በኃጥአን ሁሉ በጻድቃንም ሁሉ ላይ ይደረጋል። ለወዳጆቹ ግን ፍቅር አንድነትን ያደርግላቸዋል፣ የተመረጡ ሰዎችንም ይጠብቃቸዋል፣ ለነሱም ይቅርታ ይደረግላቸዋል። ሁሉም የአምላክ ገንዘቦች ይሆናሉ፣ በክብርም ይከናወናሉ፣ ይከብራሉ። የአምላክ ብርሃንም ያበራላቸዋል። ለወዳጆቹ ይፈርድላቸው ዘንድ እነሆ ከብዙ መላእክት ጋር ይመጣል። ሕገ እግዚአብሔርን የዘነጉ ሰዎች ያጠፋቸዋል። ሕገ እግዚአብሔርን የዘነጉ ሰዎችና ኃጥአን በሱ ፈጽመው ስላደረጉት ነገር ሁሉ ስጋቢ ደማቢን ሁሉ ይወቅሳል። በሰማይ የሚኖሩ ፀሐይ፣ ጨረቃ ስራቸውን እንዳይለውጡ ሁሉም እንዲወጣ እንዲገባ በየዘመኑ ሁሉም እንደተሰራ ካዘዛቸውም ትእዛዛቸው እንዳይተላለፉ በሰማይ ያለውን ሥራ ሁሉ አወቅኩ ተረዳው። ምድርን ይዋት ከመጀመሪያው ጀምሮ እስከ መጨረሻው ድረስ በእሷ ላይ ከሚሰራው ሥራ የተነሳ የሚታይ የአምላክ ሥራ ሁሉ እንዳይለወጥ ልብ አድርጉ። በጋውን ክረምቱንም እዩት። ምድር ሁሉ ውሃን እንደተመላች ደመናውም ጤዛውም ዝናቡም በእሷ ላይ አርፈውባት እንዲኖሩ እዩ። ከብሉይ ክረምት ጀምሮ ከ3 ወር ክረምት በኋላ እስከሚመጣ እስከ አዲስ በጋ ድረስ ከሚቆዩ ቅጠላቸው ከማይረግፍ ከ14 እንጨቶች በቀር እንጨቶች ሁሉ ምጥጥ ድርቅ ብለው እንዲታዩ ቅጠላቸውም ሁሉ እንዲረግፍ አወቅኩ ተረዳው። አስቀድሞ በምድር ላይ ፀሐይ እንዲጸና ዳግመኛም የበጋውን ወራት ተረዳው። እናንተ ግን የፀሐይ ዋይ ስለጸና የድንኳን ጥላና የዛፍ ጥላን ትፈልጋላችሁ። ምድርም ከዋዩ ጽናት የተነሳ ትቃጠላለች። እናንተ ግን ስለተቃጠለች ምድርን ድንጋዋንም መርገጥ አትችሉም። እንጨቶች ሁሉ በቅጠል ልምላሜ እንዲሸፈኑ ኋላም እንዲያፈሩ አወቅኩ። ለዘላለሙ ሕያው ሆኖ የሚኖር እሱ እነዚህን ሁሉ እንደፈጠረላችሁ የእነዚህንም ሁሉ ነገር ፈጽማችሁ እወቁ። በየዓመቱ የሚሆነው ሥራውም በፊቱ ነው። ፍጥረቱም ሁሉ ለሱ ይገዛሉ። ፈጣሪ እንደሠራው ሁሉ እንዲህ ሲደረግ ይኖራል እንጂ ከወሰነላቸው አይነዋወጡም። ፈሳሾችና ባህሮችም አንድ ሆነው ሥራቸውን እንዲጨርሱ እወቁ። እናንተ ልበ ድንጋዮች ከሥራ ወጣችሁ እንጂ በገናናነቱ ላይ በረከሰች በእናንተ አፍ ታላላቅ ጽኑ ሐሜትንም አማችሁት እንጂ እናንተ በሕጉ አልጸናችሁም፣ የጌታችሁንም ትእዛዝ አላደረጋችሁም። ፍቅር አንድነት አትደረግላችሁም። ስለዚህ ነገር እናንተም ዘመናችሁን ትረግማላችሁ፣ በሕይወት የምትኖሩባቸውንም ዘመኖች ታጣላችሁ። በእናንተም የዘላለም መርገም ይበዛባችኋል፣ ይቅርታም አይደረግላችሁም። በዘላለም መርገም ተይዛችሁ በዚያም ወራት የእናንተን ተድላ ደስታ ለጻድቃን ሁሉ ትሰጣላችሁ። ኃጥአን ደቀ መዛሙርቶቻችሁ ዘወትር እናንተን ይረግማሉ። ከኃጥአን ደቀ መዛሙርቶቻችሁም ጋር እናንተን መከራው አንድነት ያገኛችኋል።
ለተመረጡ ሰዎች ግን ጸጋ፣ ክብር፣ ፍቅር፣ አንድነትና ተድላ ደስታውም ይደረግላቸዋል። እነሱ ግን መንግሥተ ሰማያትን ይወርሷታል። ሕገ እግዚአብሔርን ለዘነጋችሁ በእናንተስ መርገም ይሆንባችኋል። ለተመረጡም ሰዎች ጥበብ ቢሰጣቸው እነዚህ ሁሉ ይድናሉ። ጥበብ ያላቸው እነሱም ለሱ ይገዛሉ እንጂ በመዘንጋትም ሆኖ በትዕቢትም ሆኖ ዳግመኛም አይበድሉም። በሕይወት በሚኖሩበት ዘመን ሁሉ ኃጢአት ሰርተው አይፈረድባቸውም። በሕይወት የኖሩበትን ቁጥር ይጨርሳሉ እንጂ በመቅሰፍትና በመዓትም አይቀሰፉም። በሕይወታቸው በሚኖሩበት ዘመን ሁሉ በተድላ በደስታ ለዘላለም በሚሆን ፍቅር አንድነት ይበዛሉ። መጽሐፈ ሄኖክ ምዕራፍ 2። የሰው ልጆች ከበዙ በኋላ እንዲህ ሆነ። በዚያ ወራትም መልከ መልካሞች ደመግቦች ልጆች ተወለዱላቸው። በደብረ ቅዱስ ያሉ ደቂቀ ሴትም እነሱን አይተው ወደዷቸው። እርስ በርሳቸውም ኑ ለእኛ ከቃየል ልጆች ሴቶችን እንምረጥ፣ ለእኛ ልጆችን እንውለድ አሉ። አለቃቸው የሆነ ስማዚያ እኔስ ይህ ሥራ ይሠራ ዘንድ አትወዱም ብዬ እነሆ እፈራለሁ። የዚህችም የጸናች ኃጢአት ፍዳ እምቀበል እኔ ብቻ እሆናለሁ አላቸው። ይህቺን ምክር እንዳንለውጣት፣ ይህቺንም ምክር ቁም ነገር እንዳናደርጋት ሁላችን ተለያይተን እርስ በርሳችን ማላን እንማማል ብለው ሁሉም መለሱለት። ያን ጊዜ ሁሉም እርስ በርሳቸው ተለያይተው ማሉበት። ሁሉም 200 ሆኑ። አርዲስ ወደሚባል ቦታም ወረዱ። ይኸውም የአርሞንኤም ተራራ ራስ ነው። እርስ በርሳቸው ተለያይተው ምለውበታልና የአርሞንኤምንም ተራራ በማላ ተራራ ብለው ጠሩት። አለቆቻቸውም ስማቸው ይህ ነው። መጀመሪያው አለቃቸው ስማዚያ ነው። ሁለተኛው ኡራኪ በራሚኤል፣ ሦስተኛው አኪብኤል፣ አራተኛው ጣምኤል፣ አምስተኛው ራሙኤል፣ ስድስተኛው ዳንኤል፣ ሰባተኛው ኢዛቅኤል፣ ስምንተኛው ሱራቅያል፣ ዘጠነኛው አስኤል፣ 10ኛው አርሞርስ፣ 11ኛው በጥርኤል፣ 12ኛው አናንኤል፣ 13ኛው ዘቂቢ፣ 14ኛው ሳምሳፒኤል፣ 15ኛው ስርትኤል፣ 16ኛው ጡርኤልዮም፣ 17ኛው ያኤል፣ 18ኛው አራዝያል ነው። የሁለቱ መቶ አለቆች አለቆቻቸው እኒህ ናቸው። ሌሎችም ሁሉ ከነሱ ጋር አሉ። ከነሳቸው ሚስት አገቡ። ሁሉም ለየራሱ አንዲቱን መረጠ። ወደ እነሱም ይገቡ ዘንድ ጀመሩ። ከነሱም ጋር አንድ ሆኑ። ሟርትን፣ ምታትን ማሳየትን አስተማሯቸው። ስር መማስን፣ ቅጠል መበጠስን አመለከቷቸው። ከነሱም ጸንሰው ረጃጅሞች አርበኞች ልጆችን ወለዱ። ቁመታቸውም 3,000 ክንድ ነው። አባት እናቶቻቸው እነሱን መመገብ እስኪሳናቸው ድረስ ደርሰው እነዚህ ሰው የደከመበትን ገንዘብ ሁሉ በሉ። ረጃጅሞቹም ልጆች አባት እናቶቻቸውን ይበሏቸው ዘንድ ወደ መብላት ተመለሱ። አውሬዎችንና ወፎችን ዓሣዎችንና ተዋሲያንን እያመለኩ ይበድሉ ጀመር። እርስ በርሳቸውም ሥጋቸውን ተባሉ፣ ከሷም ደምን ጠጡ። ያን ጊዜም ምድር በደለኞችን ከሰሰቻቸው። አዛዝኤልም ለሰዎች ሾተልና ሰይፍ መስራትን፣ ጋሻ መሰጎድንም፣ ጥሩር መስራትንም አስተማራቸው። ከነሱ በታች የሚሆኑ ስራቸውንም ሌላ ጌጽና አምባሮችን፣ ቅንድብ መሸለልንና ዓይን መኳልን፣ ከተመረጠና ከከበረ ዕንቁ ሁሉ የሚበልጥ ዕንቁንም እንሶስላ መሞቅን ሁሉ የዓለምንም ለውጥ አሳዩአቸው። ጽኑ በደል ብዙ ሰሰንም ተደረገ። ሳቱ፣ ሰሰኑ፣ ስራቸውም ሁሉ ጠፋ። አሚዛራክ ጋኔን መሳብን፣ ምታት ማሳየትን፣ ስር መማስን፣ ቅጠል መበጠስንም ሁሉ አስተማረ። አርማሮስም ጋኔን መሳብን አስተማረ። በረቅኤልም ኮከብ መቁጠርን አስተማረ። ኮከብኤልም ምልክት ማሳየትን አስተማረ። ጥሙኤልም ኮከብ መቁጠርን አስተማረ። አስራድኤልም የጨረቃን አካሄድ አስተማረ። በሰዎች ጥፋት ሰዎች ጮኹ፣ ቃላቸውም ወደ ሰማይ ደረሰ። ያን ጊዜ ሚካኤልና ገብርኤል፣ ሱርኤልና ሱሪያል በሰማይ ሆነው ጎበኙ።
በዚህ ዓለም በግፍ የፈሰሰ የብዙ ሰው ደምን በዚህ ዓለም የሚሠራ ግፉን ሁሉ አዩ። እርስ በርሳቸውም የሰዎችን የጩኸታቸውን ቃል ተናገሩ። ምድርም ብቻዋን ቀርታ ጩኸቷ ከሰማይ በር እስኪደርስ ድረስ ጮኸች። አሁንም በሰማይ ያላችሁ መላእክት የሞቱ ሰዎችን ነፍሳት ልመናችንን ወደ እግዚአብሔር አግቡልን፣ እናንተን ይከሳሉ አሉ። ለነገሰ ንጉሣቸውን እንዲህ አሉት፦ የጌቶች ጌታ አንተ ነህና፣ ከአምላኮች በላይ ያለ አምላክም አንተ ነህና፣ ከነገሥታትም በላይ ያለ ንጉሥ አንተ ነህና፣ የጌትነትህም ዙፋን ለልጅ ልጅ ዘመን ጸንቶ ይኖራል። ስምህም ለልጅ ልጅ ዘመን ለዘላለሙ የከበረ የተመሰገንክ ነህና፣ ሁሉንም የፈጠርህ አንተ ፈጥረ የሁሉም ሥልጣን ካንተ ጋር ነውና፣ በፊትህም ሁሉ የተገለጠ ነውና፣ አንተም ሁሉን መርምረህ ታውቃለህና፣ ካንተም ሊሰወር የሚቻለው የለምና። አዛዜል ያደረገውን እይ። በዚህ ዓለም ግፉን ሁሉ እንዳስተማረ፣ በዚህ ዓለም የተሰወሩትን ሁሉ በሰማያት የሚሰሩትን እንዳስተማረ እያ አሉት። ከሱ ጋር አንድነት ያሉትን ይገዛ ዘንድ አንተ ሥልጣንን የሰጠው ስማዚያም ምታት ማሳየትን እንዳስተማረ እይ። አንዱ ነው ወደ ቃየል ልጆች ሄዱ። በእነዚህም ሴቶች ጋር ደረሱባቸው፣ ረከሱ። እኒህም ኃጢአቶች ገለጡላቸው። ሴቶችም ረጃጅም ልጆችን ወለዱ። በዚህም ምድር ሁሉ ግፍንና ደምን ተመላች። አሁንም ከሥጋቸው የተለዩ ነፍሳት እነሆ ይጮኻሉ፣ እስከ ሰማይ እስኪደርስ ድረስ ይከሳሉ። ጩኸታቸውም እስከ ሰማይ ደረሰ። በዚህ ዓለም የሚሠራው ግፍ ከመገለጡ የተነሳ መዳን አይችሉም። ይህንንም ሳይደረግ አንተ ታውቀዋለህ። ይህንንም የባለጸጎችንና የድሆችንም ነገር አንተ ታውቃለህ። የምትነግረን ነገር የለም። በዚህስ ነገር ምን እናደርጋቸው ዘንድ ይገባል? መጽሐፈ ሄኖክ ምዕራፍ 3። ያን ጊዜም ልዑል ገናና የከበረ ፈጣሪ ተናገረ። ወደ ላሜክ ልጅ ወደ ኖህም ሱሪያልን ላከው። በእኔ ስም አምነ ራስህን ከማያ አይሰውር በለው፣ ምድር ሁሉ ትጠፋለችና የሚመጣ የመከራውን መጨረሻ ግለጽለት አለው። በዚህችም ምድር ሁሉ ላይ የጥፋት ውኃ ይመጣ ዘንድ አለው፣ በውስጧም ያለው ሁሉ ይጠፋል። አሁንም እሱ ይሸሽ ዘንድ ልጁም በዓለም ሁሉ ይኖር ዘንድ አስተምረው አለው። ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጁን እግሩን አስረ በጨለማ ውስጥ አግዘው፣ በዱዳኤል ያለች ምድረ በዳዋንም ክፈታት፣ እሱንም በዚያ በጨለማ ውስጥ ጣለው። በላዩም እንክብል እንክብል ሻፎ ሻፎ ድንጋዮችን ግጠምበት፣ ጨለማንም አልብሰው፣ በዚያ ለዘላለሙ ይኑር። ብርሃንን እንዳያይ ፍርድ በሚደረግበት ዕለተ ምጽአት ወደ ገሃነም እንዲሄድ ፊቱን በጨለማ ሸፍነው አለው። ደቂቀ ሴት ያጠፏት ምድርንም እንዳድናት ምድርን እንዳነጻት የምድርንም ንጽሕና ተናገር። ለኃጢአት የሚተጉ ደቂቀ ሴት በገደሉበት ለልጆቻቸውን ባስተማሩት ኃጢአት ሁሉ ምስጢር የሰው ልጆች ሁሉ አይጠፉም። በአዛዜል ሥራ ትምህርትም ምድር ሁሉ ጠፋች፣ የሰውንም ሁሉ ኃጢአት በሱ ጻፍበት አለው። ገብርኤልንም እግዚአብሔር ወደ ተናቁ ሰዎችና ወደ አመንዝራዎች ወደ ዘማ ልጆች ሂድ፣ የአመንዝራይቱንም ልጆች ለኃጢአት የሚተጉ የሴትንም ልጆች ከሰው ለይተህ አጥፋቸው አለው። እርስ በርሳቸው ተቀራደው ወደሚጠፉባት ቦታ አስወጥተህ ስደዳቸው፣ የዘመን ርዝመት የላቸውምና እነሱ ራሳቸው በሰይፍ ተቀራደው ያልቃሉ። የዘላለም ሕይወትን ሊኖሩ ተስፋ ያደርጋሉና ከእነሱ አንዱም አንዱ 500 ዘመን ሊኖር ይመስለኛልና ሁሉም ይለምንሃል። ለአባቶቻቸው ለእነሱም ፍቅር አንድነት አይደረግላቸውም። ሚካኤልንም እግዚአብሔር ሄደ ለስሜያዛ ንገረው፣ ከሱ ጋር ላሉ በኃጢአታቸው ሁሉ ከለሳቸው ጋር ይጠፉ ዘንድ ከሴቶችም ጋር ለተባበሩ ሰዎች ንገራቸው አለው። ልጆቻቸውም ተቀራደው ካለቁ በኋላ እነሱም የሚወዷቸው የልጆቻቸውን ጥፋት ካዩ በኋላ የጥፋታቸው መጨረሻና ፍርዳቸው እስከሚደረግበት ቀን ድረስ የዘላለምን ፍርድ እስኪፈጸም ድረስ ሰባተኛውን ትውልድ በምድር ኮረብታ በታች አስራ ግዛቸው አለው። በዚያም ወራት በጭንቅ ሊኖሩ በእሳቱ በታች ወዳለው ቦታ ይወስዷቸዋል። በግዞት ቤትም ለዘላለም ተዘግቶባቸው ይኖራሉ። ያን ጊዜም ከዛሬ ጀምሮ እስከ ዘለዓለሙ ድረስ መልአካቸው አንድነት ይቃጠላል፣ ይጠፋል።
እስከ ልጅ ልጅ ዘመን መጨረሻም ድረስ ይጋዛሉ። ሰዎችን በድለዋቸዋልና ዋዛ የሚወዱ ሰዎችን ሁሉ ለኃጢአት የሚተጉ የደቂቀ ሴት ልጆችንም አጠፋቸው። ግፉንም ሁሉ ከዚህ ዓለም አጥፋ፣ ክፉ ሥራም ሁሉ ይጥፋ። የቀና ሕግንና እውነትን ሥራን የሚሠራ ኖህም ለዘላለሙ ይገለጥ። ሥራውም ሁሉ ለበረከት ይሆናል፣ ሕግጋቱም በተድላ በደስታ ይጸናሉ። አሁንም ደጋጎች ሰዎች ሁሉ ለእግዚአብሔር ይገዛሉ፣ ሺህ ልጆችንም እስኪወልዱ ድረስ ደህነኞችን ይሆናሉ። የሕፃንነታቸውን የሽምግልናቸውንም ወራት ሁሉ በተድላ በደስታ ይጨርሳሉ። በእነዚያም ወራቶች ምድር ሁሉ በእውነት ትታሰራለች፣ በሁለመናዋም እንጨቶችን ትተክላለች፣ በረከትንም ትመላለች። ተድላ ደስታ ያለባቸው እንጨቶችም ሁሉ ወይኖችም በእሷ ይተከላሉ። በእሷም ላይ የሚተከለው ወይን ሊያጠግብ ያፈራል፣ በእሷም የሚዘራው ዘር ሊያጠግብ ያፈራል። አንዲቱም መስፈሪያ ብዙ ፍሬ ታፈራለች። አንዲቱም መስፈሪያ ዘይት 10 የዘይት አውድማን ትመላለች። አንተ ግን ምድርን ከግፍ ሁሉ ከኃጢአትም ሁሉ ከበደልም ሁሉ በዚህ ዓለም ከሚሠራ ሁሉ ከሚያጎድፈው ጣዖትም ሁሉ አነጻት። በዚህ ዓለም አጠፋቸው። ከሰው የተወለዱ ልጆችም ሁሉ ደጋግ ሰዎችን ይሁኑ። አሕዛብም ሁሉ እኔን የሚያመልኩ እኔን የሚያመሰግኑ ይሁኑ። ሁሉም ለእኔ ይሰግዳሉ። ምድርም ከጥፋት ሁሉ ከሚሠራውም ኃጢአት ሁሉ ከተደረገባት መቅሰፍት ሁሉ ጭንቅ መከራ ሁሉ ትነጻለች። ለልጅ ልጅ ዘመን እስከ ዘለዓለም ድረስ በእሷ ጥፋት አመጣባት ዘንድ ዳግመኛ አላመጣባትም። በእነዚያም ወራቶች በሰው ልጆች አዝመራቸው ላይና በአትክልታቸው ላይ ወደዚህ ዓለም ዝናሞችን አወርድላቸው ዘንድ በሰማዮች ያሉ በረከት የሚገኝባቸው ዳመናዎችን እከፍታለሁ። የቀና ነገርን፣ ፍቅር፣ አንድነትን በዚህ ዓለም ወራት ሁሉ በልጅ ልጅም ዘመን ሁሉ አንድ ሆነው ይኖራሉ።